በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምሰነበታችሁ? አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቀዳሚው መረጃ የሚሆነው እጅግ በጣም ያሳዝናል። እንግዲህ ከአዲስ አበባ 3 ሰዓት በማይሞላ ርቀት እዛው አዲስ አበባ ጫፍ ላይ አንድ ወንድማችን፣ አንድ ዲያቆን በሰማዕትነት ከመቅደሱ ላይ በደሙ ፈሷል። 11 ካህናት ደግሞ በግፍ ታፍነው ተወስደዋል። ይሄ ቀዳሚ መረጃችን ነው የሚሆነው። ሌላውና ደግሞ እጅግ አሁንም አሳዛኙ መረጃ ደግሞ ወደ ዋልድባ ገዳም ይወስደናል። በዋልድባ ገዳምም አምስት አበው መነኮሳት ሰማዕትነትን ተቀብለዋል። ይሄ እጅግ በጣም የሚያሳዝን ነው። እንግዲህ ለጊዜው የደረሰ መረጃ ነው። እዚህ በላይ ሊሆን ይችላል። አራት ታላላቅ አባቶቻችን በጥይት ቆስለዋል። ሌሎች የገዳሙ አጠቃላይ በጣም እጅግ ተቆጥሮ ማያልቅ ንብረት ተዘርፎ ተወስዷል። እንግዲህ ምን ያህል ቤተክርስቲያናችን ላይ በመከራ እየወረደ፣ ምን ያህል ስቃይና ዶፍ እየወረደ እንደሆነ ማሳያው ይሄ ነው። እኔ በምን ቃል እንደሚገለጥ አይገባኝም። አባቶቻችን እስከ መቼ ዝም እንደሚሉም አይገባኝም። ምዕመኑም ቢሆን እንግዲህ በቃ ልንል ይገባል። ሌላው መረጃ ደግሞ ዛሬው ዕለት የቅብአ ሜሮን፣ የፍላተ ቅብአ ሜሮን ስርዓት ይካሄዳልና ትናንት ብፁዕ ቅዱስ አባታችን ሂደው አካባቢውን ጎብኝተዋልኝ። ያለውን ዝግጅት እንዴት እየተዘጋጀ እንደሆነና የተዘጋጀውን ነገር አጠቃላይ ስርዓቱን በጠበቀ መልኩ መሆኑን የቀረቡ ግብአቶችን አይተው ነበረ። ዛሬ ደግሞ እንግዲህ በጠዋቱ ተጀምሯል። እሳቸው ቅዱስነታቸውም ተገኝተው ቅዱስ ፓትርያርኩና ሌሎች ሊቃነ ጳጳሳት በተገኙበትኝ ስርዓተ ጸሎቱ እየተደረገ ፍላተ ሜሮኑ እየተካሄደ ነው ያለው። ይህን የተመለከተ መረጃ እንዲሁ ባጭር ባጭሩ ማደርሳችሁ ይሆናል። ሌላው ደግሞ የቅዱስ ሲኖዶስ ምልአተ ጉባኤ ትናንት በኢየሩሳሌም ገዳም ዙሪያ ያሉ ችግሮችን ለመፍታት አንድ ልዑክ ተመድቦ እንዲሰራ መወሰኑን ሰምተናል። ሌላው መረጃ ደግሞ የማህበረ ቅዱሳን ቴሌቪዥን ጣቢያ በወላይተኛ ቋንቋ መደበኛ የስብከተ ወንጌል ክፍል የስብከተ ወንጌል መርሃ ግብር መጀመሩን ሰምተናል። ይሄ ጥሩ ነው። ብዙዎች በቋንቋችን እያሉ ለሚያነሱት ጥያቄ ይሄ ጥሩ ነገር ነው፣ ደግሞ አስፈላጊ ነው። ሌላውና ደግሞ አሁንም አዲስ አበባ ላይ እጅግ አሳዛኝ እየሆነ የመጣው ነገር የቤት ሰራተኞች የሚያደርሱት ግፍ ነው። አሁንም አዲስ አበባ ላይ የቤት ሰራተኛዋ አሰሪዋንን ገላ ጠፍታለች። በጣም በአሰቃቂ ሁኔታ ገላ ሕፃናትን ነበር። አሁን ደግሞ ራሱ ባለቤቶች መግደል ጀምረዋል። ፖሊስ እንግዲህ ገዳዋን በቁጥጥር ስር አውያታለሁ ብሏል። ይህንም እንዲሁ በመረጃ ያካትቼላችኋለሁ። ሌላው ደግሞ እዚህ ጋር ያሉ እህት ወንድሞቻችን አሉ። እነዚህ እህት ወንድሞቻችን በእውነት ትልቅ ስራ የሚሰሩ ናቸው። በተለይ ደግሞ በባህር ዳር ለጽርሐ ጽዮን እሮጣለሁ የሚለውን ቲሸርት በመግዛት የገዙት ቲሸርት በርካታ፣ አንዱ 50 ቲሸርት፣ አንዱ 354 ቲሸርት፣ 200 ቲሸርት እንደዚህ በብዛት ገዝተው ለሌላቸው መግዛት ለማይችሉ ስጡልን ብለው አበርክተዋል። እነዚህ ወንድሞቻችን እና እህቶቻችን እግዚአብሔር እነዚህን በእውነት እግዚአብሔር ወረታውን ይመልስላቸው ነው የምንለው። እኒህንም እንዲሁ ባጭሩ በመረጃችን የምናያቸው ይሆናል። የመጨረሻው መረጃችን ወደ 238 የቤተ ክርስቲያን ወጣቶች ተመርቀዋል። በቤተ ክርስቲያን የሚጠበቅባቸውን፣ በአብዛኞች ትናንሾች ናቸው፣ የሚጠበቅባቸውን ክርስቲያናዊ ትምህርት ቢያንስ እንኳ ራሳቸውን ለመትከል የሚያበቃቸው፣ እንዳይወዛወዙ፣ መናፍቃን ወይም ንፋስ ሲነፍስ እንዳይወዛወዙ ማድረግ የሚያስችል በቂ እውቀት አግኝተዋል ተብሎ ነው የሚታመነው። ስለዚህ ወደ 238 ሕፃናት እና ወጣቶች ተመርቀዋል። እግዚአብሔር ይመስገን። ይህም ሌላ ደስ የሚል መረጃ ነው። እንግዲህ ለዕለቱ ያስኩላችሁ መረጃዎች እነዚህ ናቸው። በተቻለ መጠን አጭር አጭር እያደረኩ አቀርብላችኋለሁ። ትንሽ ስሜታዊ ያደርጋል እየተካሄደ ያለው ነገር። ከመጀመሪያው መረጃ ልጀምር። የመጀመሪያው መረጃ እንግዲህ እንደሚታወቀው አዲስ አበባ 3 ሰዓት እንኳ በማትሞላ መንገድ ገብረ ጉራቻ ትባላለች። ልክ ከአዲስ አበባ ወደ አባይ በረሃ ወይም ወደ ባህር ዳር ስትሄዱ፣ አባይ በረሃ ሳትደርሱ ገና፣ ሰላሌም ሳትደርሱ ገና አዲስ አበባ የተወሰነ እንደሄዳችሁ ያለች ቦታ ናት ገብረ ጉራቻ። እንግዲህ በቤተ ክርስቲያን ውስጥ ነው፣ ልደታ ለማርያም ቤተ ክርስቲያን ውስጥ እንግዲህ በማህሌት አገልግሎት ላይ ያሉትን ካህናትን ገብተው ጨፍጭፈዋቸዋል። እጅግ ያሳዝናል። እንዲህ ይላል ሙሉ መረጃው። በገብረ ጉራቻ ከተማ ምድረገነት ቅድስት ልደታ ለማርያም ቤተክርስቲያን ታጣቂዎች አንድን ዲያቆን እዛው ቤተ መቅደሱ ላይ በመግደል 11 ካህናትን አግተው ወስደዋል። በሰሜን ሸዋ ሀገረ ስብከት በኩየ ወረዳ ገብረ ጉራቻ ከተማ፣ እንግዲህ በከተማው ነው የሚገርማችሁ። ገብረ ጉራቻ ከተማ በምትገኘው፣ አሁን እኮ ገብረ ጉራቻ ማለት ትልቅ ከተማ ነው፣ የዞን ከተማ በምትገኝ ልደታ ለማርያም ቤተክርስቲያን ቅዳሜ ዕለት ጥቅምት 19 2015 ካህናቱ የጽጌ ማህሌት ላይ በነበሩበት ወቅት ነው ታጣቂዎች ወደ ቤተ ክርስቲያኑ በመግባት አንድ ዲያቆንን እዛው ላይ ደሙን አፍሰውታል። ቤተ መቅደሱ እንግዲህ መስዋዕት መሆኑ ነው። 11 ካህናትን በማፈን መውሰዱና የገቡበትንም እንደማይታወቅም ተገልጿል። በተለይ ከአንድ ዓመት በፊት ጀምሮ በተደጋጋሚ በሚፈጠረው የእገታና ግድያ ምክንያት ብዛት ያላቸው አብያተ ክርስቲያናት እየተዘጉ እንደሆነም እየተሰማ ነው። ስማቸው እንዳይጠቀስ የፈለጉ የምዕመን ሚዲያው ለተዋህዶ ሚዲያ ማዕከል በስልክ ተናግረዋል። እነዚህ በፊትም በየጊዜው ሰዎች እየታገቱ ለማስመለስ ከ100 ሺህ እስከ 2 ሚሊዮን ብር ድረስ እንደሚጠየቁ፣ ካላመጡ እንደሚገደሉ የሚዛትባቸው መሆኑና ቤተሰብም ብሩን ከየትም ተበድሮ ንብረቱን ሽጦ እንደሚያስለቅቅ የተገለጸ ሲሆን ይህ ጉዳይ አንድ ዓመት እንዳለፈው የአካባቢው ምዕመናን በስጋት ላይ ሆነው ይናገራሉ። ጉዳዩን ለሕግ ለማመልከት ቢሞከርም በቂ ምላሽ ባለማግኘታቸው በጣም የሚያሳዝነው ደግሞ ይሄ ነው። ለሕግ ስታመለክቱ የሚሰማ አካል የለም። የሰሜን ሸዋ ሀገረ ስብከት ጉዳዩን ቢያውቅም ምንም አይነት ምላሽ እየሰጠ ባለመሆኑ ጉዳያቸውን ለማን ማቅረብ እንዳለባቸውም ከማን መፍትሄ እንደሚያገኙም ባለማወቃቸው ነገ እነርሱም ላይ እንደማይፈጠር መተማመኛ ስለሌላቸው በከፍተኛ ስጋት ውስጥ እንዳሉ ነው መረጃዎች የሚያደርሱት። እንግዲህ ያሉ ኦርቶዶክሳውያን እጅግ በጣም በጭንቀት ውስጥ ነው ያሉት። እንግዲህ ከተማ ላይ የሚገርማችሁ ያውም እዛው አዲስ አበባ ጫፍ ላይ ያለ ከተማ ላይ። ከዚህ ጋር በተያያዘ ሰሜን ሸዋ ሰላሌ ሀገረ ስብከት ስራ አስኪያጅ መምህር ሽፈራው ጋርም ተዋህዶ ሚዲያ በስልክ ተነጋግሮ ነበረ። እሳቸውም እንደገለጹ የተፈጠረው መረጃ መስማታቸውን ጉዳዩንም ለዞኑ አስተዳደርና ለጸጥታ ዘርፍ ማሳወቃቸውን ገልጸው በተለይም በቦታው ቅርብ ርቀት የመከላከያ ካምፕ መኖሩን አስታውሰው ጉዳዩ ሲፈጠር የወሰደው ምንም አይነት እርምጃ እንደሌለ ጉዳዩም አዲስ እንዳልሆነ ገልጸዋል። በተጨማሪም ይህ ጉዳይ እንግዲህ ከሀገረ ስብከቱ አቅም በላይ ስለሆነ ጉዳዩን ለቤተ ክህነት ማቅረባቸውን በአካባቢው ለሚገኙ ቀሪ ምዕመናንም መፍትሄ እንዲሰጥ እንደጠየቁና ምላሽ እየጠበቁ እንደሆነ ያሳወቁት። እንግዲህ መልከቱ እንግዲህ የሀገረ ስብከቱ ስራ አስኪያጅ አቅሜ በላይ ነው ነው ያሉት። እንዲህ አይነት ጉዳይ ነው። እንዲህ አይነት ጉዳይን ሲኖዶሱ እኔ አሁን ሲኖዶሱ በሚቀጥለው ጉባኤው አብሮ ይህን ጉዳይ ሊያየው ይገባል ነው። ይህን ጉዳይ አወያይቶበት መፍትሄ ሊያስቀምጥ ይገባል። መንግስትን አስቸኳይ መፍትሄ እንዲሰጥ ያስፈልጋል። እኒህን ካህናቶችን በተቻለ መጠን እንዲያስለቅቅ፣ ሌላም ነገ እንዲህ አይነት ነገሮች እንዳይፈጠሩ ማስተማመኛ ነገር መስጠት መቻል አለበት። ቤተ መቅደስ ላይ ገብተው የሚገርማችሁ በጣም በርካታ ቤተክርስቲያናት እየተዘጉ ነው። በዛ አካባቢ ቤተ መቅደስ ላይ ገብተው ነው ማህሌቱን አቋርጠው ነው አንዱን ካህን ገለው አንዱን ዲያቆን ገለው 11 ካህናትን አፍነው ወስደዋል። የት እንዳደረሷቸውም አይታወቅም። እንግዲህ ነገ ለእነዚህ ለእያንዳንዳቸው 2 ሚሊዮን ብር ክፈሉ ይባላል። ይሄ ነው ይዞ ያለው ነገር። አልከፈሉ ይገሏቸዋል። ነገም ሌሎችን ደግሞ መጥተው ይወስዳሉ። እኒህን ካስከፈሉ በኋላ ነው ሌሎችንም እንዲያደርጉ ይወስዳሉ። ቤተክርስቲያናት እየተዘጉ ነው። ማን ደፍሮ ሄዶ ያገልግል? ቤተክርስቲያን እንዲህ አይነት እጅግ በጣም የሚያሳዝን በነ ዩዲት ጉዲትና ግራኝ አህመድ ያልደረሰባት ፈተና ማለት ይቻላል ቤተክርስቲያን ላይ እየደረሰ ያለው ብልጽግና መንግስት ይሄን ነው እንግዲህ እያበለጸግኳችሁ ነው የሚለን፣ እንዲህ እያደረገ ነው መዝናኛ ፓርክ ሲያስመርቅልን ነው የሚውለው ማለት ነው። ማንስ ሊዝናናበት ነው? ሰው እንዲህ የሆነ አዲስ አበባ ጫፍ ነገ አዲስ አበባ ከተማ ላይ፣ አዲስ አበባ ከተማም ለነገሩ ሆኗል እኮ። አዲስ አበባ ከተማ ላይ ሰው እያፈኑ ታርጋ በሌለው መኪና ስንቶች እየገደሉ እያሰሩ እየደበደቡ ያሉት አዲስ አበባም እኮ ደርሷል። እጅግ በጣም ያሳዝናል። እንግዲህ ቅዱስ ሲኖዶስ በእውነት ይህን ነገር በአስቸኳይ እንዲመለከተውና መፍትሄ እንዲሰጠው እንፈልጋለን። የቤተክርስቲያን አባቶች፣ አገልጋይ ምዕመናን፣ ሁላችንም ቅዱስ ሲኖዶስም መንግስት መፍትሄ እንዲሰጡ ከፍተኛ ጩኸትና ግፊት ማድረግ መቻል አለብን። ይሄ ዝም የሚያስብል ነገር አይደለም። እጅግ በጣም ደግሞ የገረመኝ ይሄ የቅጣቱ ብር ከ100 ሺህ እስከ 2 ሚሊዮን ብር ያለው ብሩ የሚገባው ደግሞ የሚገርመው ነገር በኦሮሚያ ንግድ ባንክ ነው አሉ ደግሞ። ስለዚህ ሌቦቹ የተደራጁ መንግስት የሚያውቃቸው ህጋዊ ሌቦች ናቸው። ብሩ የሚገባላቸው ራሱ በኦሮሚያ ንግድ ባንክ ሁሉ አላቸው ከፍተዋል ማለት ነው። ግን እንደተባለው አሁን ለጸጥታ አካላት ሲነገሩ ጸጥታ አካሉ ጆሮም አይሰጥም መልስም አይሰጥም። ስለዚህ አብረው አሉበት ማለት የጸጥታ አካላቱ አብረው እየሰሩበት ያሉት ሁኔታ ነው ያለው። ኦርቶዶክስ ማጥፋት ነው ዋና ዓላማቸው። እጅግ ያሳዝናል። ሁለተኛው መረጃ የልም ልለፍ። ሁለተኛው መረጃውም እጅግ የሚያሳዝን ነው። ወደ ዋልድባ ነው መወስዳችሁ። እንግዲህ የዋልድባ ነገር ወንድማችን ዘመድኩን በተለይ እነሱ ጋር ፊትም ግንኙነት ስላለው አጠቃላይ መረጃውን በደንብ አድርጎ አብጠርጥሮ ነግሮናል። እንግዲህ በጣም 1 ዓመት ከ4 ወር በላይ ነው በህወሓት ወራሪ ኃይል በቁጥጥር ስር የነበረው የታላቁ ዋልድባ አብረንታንት አንድነት ገዳም። እንደሚታወቀው ትናንትም እንደነገርኳችሁ ዋልድባ ሶስት ገዳም ነው በአንድ ላይ ያለው። ይሄም ዳልሻ፣ አብረንታንትና ሰቋር ናቸው። ስለዚህ ታላቁ ግን አብረንታንት ነው፣ ዋናው ገዳም አብረንታንት ነው። ስለዚህ አብረንታንት ነው በህወሓት ቁጥጥር ስር የነበረው። ታዲያ በቅርቡ ነፃ ከወጣ በኋላ የደረሰበትን ጉዳት በወራሪ ቡድኑ በወረራ ስር በቆየባቸው ወራቶች በተለይ በዋልድባ ገዳም የተገደሉ የቆሰሉ አባቶች፣ የወደመ ንብረት አይነት እንዲሁም ሌሎቹ አጠቃላይ ተደርሰው ሰምተዋል።
እንዲያውም ወንድማችን እዚህ ጋር አያይዞ ማስጠንቀቂያ ብሏል። ገዳሙ ተጎድቷል። አዎ ተጎድቷል። አበው መነኮሳት ተገድለዋል፣ ቆስለዋል። ከአባታቸው እንግዲህ ከበዓታቸው ተገብቶ ተዘርፈዋል። በተለይ የቤተ ሚናስ አባቶች ከፍተኛ ጉዳት ደርሶባቸዋል ካለ በኋላ ነገር ግን ይህን ተከትሎ ይህ ዜና ከተሰማበት ጊዜ ጀምሮ በዚህ ሰበብ በዋልድባ ጉዳት ስም ምዕመናን ላይ ዘረፋ፣ የኪስ አጠባ እንዳይከናወን እንሰጋለን ተብሏል። ወደ ዝርዝሩ መግባታችን በፊት እንዲህ አይነት ምቹ ሁኔታ የሚፈጠርላቸው አንዳንድ አጭቤ የከተማ አውደልዳይ ቆብ ያጠለቁ አሉ። እውነት ነው። ምንም ገዳም ሄደው ማወቁ ማለት ነው። ወይባ ቀሚስ የለበሱ አጭበርባሪ መነኮሳት ጀምረዋል። ታሁኑ ራሱ የዋልድባ ገንዘብ እናሰባስብ ብለው ማለት ነው። በተለይ እነዚህ መነኩሴ መሳይ ግን ማፊያዎች ከገዳሙ ሳይላኩ ተልከናል በማለት እንግዲህ በዋልድባ ገዳም ስም በየመንደሩ በየቤተ ክርስቲያኑ ሁሉ እየገቡ ኪስ የሚያጥቡ አሉ። እያንዳንዳችን እንድንጠነቀቅ እዚህ ያስፈልጋል። ገዳሙን ለመርዳት መፍትሄው ቀላል ነው። መፍትሄው ህጋዊ በሆነ መንገድ ገዳሙ እንግዲህ የባንክ አካውንቱን ይሰጠናል። ነገ ይፋ አደርግላችኋለሁ። በዛ የባንክ አካውንት ብቻ ነው የምናስገባው። ለማንም ሰው በእጁ ብር መስጠት የለብንም። በሌላ አካውንት መግባት የለበትም ነው። በተለይ ዋልድባ የሚረዳው ብር ብዙ ስለሚሆን ጥንቃቄ ያስፈልጋል ነው። እንግዲህ ወደ ደረሰው ጉዳት እንለፍ። እጅግ በጣም ያሳዝናል በእውነት በጣም በጣም ምን እንደሚባል አላቅም። እኔ በጣም አምስት መነኮሳት አበው መነኮሳት እንግዲህ የሚገርመው ዋልድባ ያሉ አባቶች ቅጠል ነው የሚበሉት፣ ቋርፍ ነው የሚበሉት፣ እህል እንኳ ቀምሰው አያውቁም። እነዚህ አባቶች ላይ ጥይት መተኮስ እኔ እንዴት እንደሚጨክኑም አላቅም። የተገደሉ አባቶች ስም ዝርዝር ብናይ አንደኛው አባ አክሊለ ሰማዕት ይባላሉ። ባህታዊ ናቸው። በፋስ ነው የተገደሉት። የሚገርማችሁ ሁለተኛው አባ ገብረ ሚካኤል ነው፣ በጥይት ነው የተገደሉት። ሶስተኛው መናኝ ገብረ ስላሴ ናቸው፣ በጥይት ነው የተገደሉት። አራተኛው መናኝ ገብረ ማርያም ናቸው፣ በጥይት ነው የተገደሉት። አምስተኛው አባ ገብረ ስላሴ ወልደ ሳሙኤል ይባላሉ፣ እሳቸውም በጥይት ነው የተገደሉት። እነዚህ በዋልድባ አብረንታንት ገዳም ውስጥ በህወሓት ታጣቂዎች በጥይትና በፋስ ተደብድበው በጭካኔ የተገደሉ አባቶች ናቸው። እንግዲህ ለጊዜው ያለ መረጃ አምስቶች ነው የታወቁት። ሌላም ሊኖር ይችላል፣ ቀጣይ ተጣርቶ ይመጣል። በክፉኛ የቆሰሉትን ደግሞ ስናይ አንደኛ አባ ኪሮስ በጥይት ተመተው የቆሰሉ አሉ። ሁለት ኃይለ ገላውዲዮስ በጥይት ተመተው የቆሰሉ፣ ሶስት አባ ገብረ ሕይወት ወልደ ሳሙኤል በጥይት ተመተው የቆሰሉ፣ አምስት መናኝ ዳዊት በበትር በዱላ ተደብድቦ ሽባ የሆኑ ማለት ነው። እንግዲህ አባቶች በእውነት የከበረች በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ሃይማኖታቸው እኛ ጋር ትሁን። በእውነት በረከታቸው ትደርብን። እነሱማ ሞቱን ፈልገውትን የገቡት ይፈልጉታል። ማረፍ ነው፣ ግልግል ነው። በእውነት እነሱ ሁሌም ከዲያብሎስ ጋር ውጊያ ላይ ስለሆኑ ለእኛ ይብላኝ። አሁን ማልቀስ ያለብን ስለኛ ነው። ስለ ራሳችን እናልቅስ። ሌላው ደግሞ ገዳሙ ላይ የደረሰውን ውድመት ብናይ የንብ ቀፎን፣ አንደኛ የንብ ቀፎን ብናይ የማይሴ ቀፎ ቤት፣ ላያቴና ቀፎ ቤት እንግዲህ አንዳንድ ላይ ነው ያላቸው። እንዲሁም ማይኮክ ቀፎ ቤት እና ታች ስፍራ በጎይ ሁለት ቤት አጠቃላይ 540 የንብ ቀፎን ያቃጠሉባቸው። ማቃጠል አሁን እሺ ጎርጉረው ይውሰዱት፣ ማሩም ወስደውታል፣ ሙሉ በሙሉ አውድመውታል። 540 ለዚህ ገዳም ምን ያህል ገቢው እንደሆነ እዩት። 540ውን ቀፎ በእሳት አንደውታል። እዛ በኋላ የነበረው ማርም ዘርፈው ወስደውታል። ቀፎውን ከነንቡ በእሳት አቃጥለውታል። ሁለት ለገዳሙ ተከራይቶ ገቢ ያስገኛል ተብለው ከተማ ላይ ተሰርተው የነበሩ ቤቶችን አውድመዋል። አንደኛ ድርቃይ ከተማ አስጋዲት ማርያም ፊት ለፊት የሚገኝ ባለ አንድ ፎቅ 20 ክፍል ያለው ተከራይቶ የነበረ ቤት ሙሉ ለሙሉ አቃጥለው አውድመውታል። ሁለተኛ አሁንም አድርቃይ ከተማ መናኸሪያ ጀርባ ሁለት ክፍል የሚከራይ ቤት ሙሉ በሙሉ አውድመውታል። ሶስተኛ ቁጥሩ ያልተገለጸ የመነኮሳቶች ቤት ከነ መጽሐፍቶቻቸው በሙሉ ነው ያቃጠሉት። ይሄ የወደመ ንብረት ነው። የቀለባቸውና የሌሎችንም ነገር ደግሞ እንመልከት። ደግሞ እንግዲህ የዋልድባ አብረንታንት ነገር እጅግ ነው የሚያሳዝነው። የተዘረፈውን ከገዳሙ ካየን አንደኛ ሰሊጥ፣ ተልባ፣ ኑግ፣ ስኳር፣ በርበሬ፣ አሞሌ ጨው፣ ጥሬ ጨው፣ ሶላራቸው መብራታቸው ማለት ነው፣ አቡጀዴ ጣቃው እንዳለ የእጅ ባትሪና ባትሪ ድንጋይ፣ እነዚህ ሁሉ ቋርፍ እንጂ እህል ከማይበሉት ከህርመት ቦታ የተዘረፉ ናቸው። በእውነት እህላቸውንም ካየን ማሽላ፣ ዳጉሳ፣ ጤፍ፣ ሽምብራ፣ በርበሬና ጥራጥሬ፣ ባቄላ፣ አቡጀዴ ናቸው። እንግዲህ እነዚህ ሁሉ ተዘርፈዋል። እንዲሁም 46 የእርሻ በሬዎችን ወስደውባቸዋል። 46 በሬ፣ 19 ላሞች፣ 15 አህዮች፣ 32 ፍየሎች አጠቃላይ ተዘርፈው ተወስደዋል። እነዚህ በተጨማሪ አባቶችና እናቶች ከሚኖሩበት ዋልድባ አብረንታንት ቤተ ሚናስ የእርሻ ቦታ እንግዲህ የዶሮንቃ ቅዱስ ሚካኤል፣ አድርቃይ የገዳሙ መጋዘን፣ ማይጠብሪ ያለው ወፍጮ ቤት፣ ደለሳ ቆቃ አቡነ አረጋዊ፣ ዕጣኑ ማርያም እንዲሁም መሐር ገጽ ጊዮርጊስ እነዚህ የገዳሙ የእርሻ ቦታ ወይም ሞፈር ቤት ሲሆኑ ከላይ የተጠቀሱ ንብረቶች ሙሉ በሙሉ በወራሪው ቡድን መዘረፋቸውን የተሰማው። እንግዲህ በተሰማው ዜና ኢትዮጵያውያን ማዘናቸውንም እነሱ ዋልድባ አባቶች ሰምተዋል። እንግዲህ ሰሞኑን እንደ እግዚአብሔር ፈቃድ ነው ድምጻችን ያሰማሉ ተብሎ ይጠበቃል። ወንድማችን ዘመድኩን ማቀርባቸዋለሁ ሲል ነበር። አባቶች ያለውን ጉዳይ ከዚህም በበለጠ ይነግሩናል። እጅግ ያሳዝናል በእውነት ምንድነው እየሆነ ያለው? ምንድነው የምንጠብቀው? ከዚህ በላይ ምን እስኪመጣ ነው? ቤተ ክርስቲያን መከራና ሮሮስ መቼ ነው የሚያቆመው? በእውነት ይሄ እጅግ በጣም እጅግ በጣም ሊያሳዝነን ይገባል። እኔ ከዚህ በላይ ማለት አልፈልግም። ጥሩ ስሜትም ስለማይሰማኝ እዚህ ጉዳይ እጅግ በጣም ከባድ ነው። እኔ አንድ ነገር ብቻ ነው ማለት የምፈልገው፣ በእኛ ዘመን እንዴት አንድ ሰው ይጠፋል? እንደ ራሔል እንባው ወደ እግዚአብሔር የሚሰማ፣ ደመናትን አልፎ ወደ እግዚአብሔር በር ሄዶ የሚያንኳኳ፣ ጌታ ሆይ እባክህ ይቅር በለን ብሎ ስለ አንድ ንጹሐን ብሎ እግዚአብሔር አገርን ይቅር ይላልና መጽሐፍ። ምናለ አንዲት ሰው እንኳ ብናገኝ፣ በእውነት ራሔልን ብናገኝ፣ አንድ ራሔል እንዴት ማግኘት አቃተን? ከዚኛ ሁላችን እስኪ እንጸልይ። በእውነት የአንድ ሰው እንባ ይሰማል። እንባችን ወደ ሰማይ እንርጭ። አንድ ሰው እንባ እግዚአብሔር ዘንድ ሄዶ ይደርሳል። ስለሱ ብሎ እግዚአብሔር ቤተክርስቲያናችንን ሀገራችንን ይቅር ይለናል። እውነት ነው፣ ኃጢአታችንን ያመጣው እናውቃለን። እስራኤላውያን ሲቀጡ የነበሩት፣ በፍልስጤም ሲወረሩ የነበሩት ኃጢአትን አብዝተው ሲሰሩ ነው። እውነት ነው። እግዚአብሔር ግን መሐሪ ነው፣ ይቅር ባይ ነው። ብናለቅስ ብንጸጸት ግን ይቅር ይለናል። እጅግ በጣም ያሳዝናል። በግፍ የተገደሉ የሰማዕታቱ በረከት በእኛ ላይ ይደርብን። እነሱ ነፍስ ይማር አይባሉም። የነበሩትም እዛው ገዳም ቋርፍ እየበሉ ኃጢአት በሌለበት ቦታ ነው። ከዛ ብሶ ደግሞ በጥይት ተደብድበው ሙተዋልና እኛ ነፍስ ይማር አንልም፣ በረከታቸው ግን ይደርብን እንላለን። ትልቅ በረከት ነው የነሱ በረከትና። ወደ ሌላው መረጃ አለፍኩኝ። እንግዲህ በዛሬው ዕለት የፍላተ ቅባ ሜሮን ይከናወናልና ይሄን ቅባ ሜሮን በተመለከተ ቅዱስ ፓትርያርኩ በትናንትናው ዕለት በተለይ በቅዱስ ሲኖዶስ ምልዓተ ጉባኤ የሚከናወነው የቅብዓተ ሜሮን የማፍያ ዝግጅት ጎብኝተው ነበረ። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቀ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የቅዱስ ሲኖዶስ ምልዓተ ጉባኤ የሚያከናውነውን ቅብዓተ ሜሮን የማፍላት ዝግጅት ነው የጎበኙት። በጉብኝቱ ላይ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢ ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዕ አበው ሊቃነ ጳጳሳት ተገኝተዋል። ከጉብኝቱ አስቀድሞ ቅዱስነታቸው ቅብአ ሜሮን ማፍላት ሂደቱን አስመልክቶ ለኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን መግለጫ ሰጥተው ነበር። በመግለጫቸውም ቅዱስ ሲኖዶስ ጥቅምት 21 ቀን እስከ 27 ቀን 2015 ድረስ ይህን ታላቅ ሚስጥረ ቤተ ክርስቲያን እንደሚፈጽም ገልጸው ስርዓተ ጸሎት መጀመሩን ገልጸዋል። ስርዓተ ጸሎቱ ለሀገርም ጭምር በረከት የሚያመጣ ነው ያሉት ቅዱስነታቸው ስለ ሰላም፣ ስለ አንድነትና ፍቅር ልንጸልይ ይገባልም ብለዋል። ለመሆኑ ቅብአ ሜሮን ምንድን ነው የሚል ጥያቄ ብዙ ሰው ሊጠይቅ ይችላል። ይሄ እጅግ በጣም ሳናረስም ዝም ብዬ አንድ መግቢያ ብቻ ልንገራችሁ። ሜሮን ቅባት ማለት ሲሆን ለመንፈሳዊ አገልግሎት ብቻ የሚውል የተቀደሰ ቅባት ነው። የተለያየ መዓዛ ከሚሰጡ እጽዋቶች ተቀምሞና ተፈጥሮ ይዘጋጃል። በብሉይ ኪዳን ዘመን የነበሩ ካህናት የሚሾሙት፣ ነገስታት የሚነግሱት የተቀደሰ ቅባ ክህነትና ቅባ መንግስት እየተቀቡ ነበረ። ይህ በዘጸአት 28 ላይ፣ በዘጸአት 29፣ ዘሌዋውያን 4፣ ዘሌዋውያን 6፣ ዘሌዋውያን 8፣ አንደኛ ሳሙኤል 9፣ አንደኛ ሳሙኤል 16 እና አንደኛ ነገሥት ምዕራፍ 1 ላይ እናገኘዋለን። በዚህም የብሉይ ኪዳን ዘመን ካህናቱም ሁሉ ነገስታቱ የሚቀቡት ከእስራኤል ዘስጋ መካከል ተመርጠው የእግዚአብሔር ሕዝብ ለማገልገል ሲሆን ቅባ ክህነቱም ሆነ ቅባ መንግስቱ አገልግሎታቸውን በማስተዋልና በታማኝነት እንዲፈጽሙ የሚያተጋቸው የእግዚአብሔር ጸጋ የሚተላለፍበት መንገድ ነው። በዚህ አይነት የመሪነት ቦታ የያዙ ካህናትና ነገስታት ከእግዚአብሔር የሚሰጣቸውን ትእዛዝ በመቀበል ለእግዚአብሔር እየታዘዙና ሕዝባቸውን በቅንነት እያገለገሉ አልፈዋል። እንግዲህ ቅባ ሜሮን በሐዲስ ኪዳንም ካየን በብሉይ ኪዳን ለታላቅ መንፈሳዊ አገልግሎት ይውል የነበረው የተቀደሰ ቅባት በሐዲስ ኪዳን መንፈሳዊ ዓላማውን ሳይለቅ አገልግሎቱ ቀጥሏል። በዮሐንስ መልእክት በአንደኛው ምዕራፍ 2 ላይ እናገኛለን። ቅባ ሜሮን ከተለያዩ እጽዋት ከተቀመመ በኋላ በቅዱስ ፓትርያርኩና በሊቃነ ጳጳሳት ጸሎትና ቡራኬ ነው የሚባረከው። እንግዲህ የቅባ ሜሮን አገልግሎቱ እጅግ በጣም ብዙ ነው። አሁን እንዘርዝረው ብንልም ስለማይበቃን በሐዋርያት ሥርዓት በተለይ ሐዋርያት በጸሎተ ሐሙስ ማታ በሕጽበተ እግር አማካይነት ተጠምቀዋል። እንዲሁም በዮሐንስ ወንጌል ምዕራፍ 13:4 ላይ መንፈስ ቅዱስ የተቀበሉት ግን ጌታችን ባረገ በ50ኛው ቀን ነበርና የሐዋርያት ሥራ ምዕራፍ 2 ላይ እንደምናገኘው በሐዋርያት ዘመን የነበሩ ምዕመናንም አምነው ከተጠመቁ በኋላ እጃቸውን ሲጭኑባቸው መንፈስ ቅዱስ ያድርባቸው ነበር። ታዲያ ጌታችን ሲጠመቅ መንፈስ ቅዱስ በርግብ አምሳል በራሱ ላይ ማረፉ ከተጠመቀም በኋላ ሀብተ መንፈስ ቅዱስ እንደሚሰጠን ሲያስረዳን ነው። ታዲያ እንግዲህ እዛ በኋላ ካህናቱ ሁል ጊዜ እጃቸውን ሲጭኑ ወይም ጳጳሳቱ እጃቸውን ሲጭኑ ቅባ ሜሮን ይቀባሉና ለዚህ የሚውል እጅግ ትልቅ የቤተ ክርስቲያን ሚስጥር ነው ባጭሩ። ታዲያ ይሄን ካልነ በዚሁ አጋጣሚ እንግዲህ ዛሬ ተጀምሯልኝ ይሄ የጸሎት መርሃ ግብር በጣም ደስ የሚል ነው። መካሄዱን እንደግፋለን ሁላችንም። ብፁዓን አባቶቻችን ተገኝተዋል። ቅዱስ ፓትርያርኩም ተገኝተው ነው ይሄን ቅባ ሜሮን መርሃ ግብር ዛሬ እያካሄዱ ያሉትኝ።
በእውነት እግዚአብሔር ይመስገን፣ ይሄ ትልቅ ነገር ነው። ብዙ ጊዜ እንዳውም ከውጭ ነበር የምናስመጣው። በነገራችን ላይ ይሄን ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪኳ ለሶስተኛ ጊዜ ነው ይህን ቅባ ሜሮን የማፍላት ስርዓት ዛሬ እያከናወነች ያለችው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪኳ ለሶስተኛ ጊዜ ቅባ ሜሮን የማፍላት ስርዓት እንግዲህ ጸሎቱ ብፁዕ ወቅዱስ አባታችን እና እንዲሁም ሌሎቹ ሊቃነ ጳጳሳት በተገኙበት ነው ይሄ ነገር እየተካሄደ ያለው። ቀድሞ ከግብፅ ተዘጋጅቶ ይመጣ የነበረው ቅባ ሜሮን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲዘጋጅ ለሶስተኛ ጊዜ ነው። ዛሬ ማለዳ እንግዲህ ጠዋት 10 ሰዓት ከጠዋቱ 10 ሰዓት በተጀመረው ስርዓተ ቤተክርስቲያን ምዕመናንና ካህናት ለ7 ተከታታይ ቀናት በጸሎት እንዲተባበሩ ቀደም ብሎ በቅዱስነታቸው ጥሪ ቀርቧል። እንግዲህ ስርዓቱ በቅዱስ ሲኖዶስ አማካይነት ከጥቅምት 21 እስከ 27 ቀን 2005 ዓ.ም ይከናወናል የተባለ 7 ቀን ነው ጸሎት የሚደረገው። እጅግ በጣም ደስ የሚለው በጣም የከበረ ቅባት ነውና 7 ቀን ጸሎት ተደርጎበት ያውም ፓትርያርኩ ጀምሮ ሌሎች ጳጳሳት በተገኙበት ምዕመናን በተገኙበት የሚችል ሰው ሁሉ ሂዶ ጸሎት እንዲያደርግ ጥሪ ተደርጎለታልና ይሄ ትልቅ ነገር ነው። እግዚአብሔር ይመስገን በሰላም ያስፈጽመው። ሌላው እዚህ ጋር ከቅዱስ ሲኖዶስ ጋር ሳልወጣም አንድ መረጃ ልጨምር። የቅዱስ ሲኖዶስ ምልዓተ ጉባኤ በኢየሩሳሌም ገዳም ዙሪያ ያሉ ችግሮችን ለመፍታት አንድ ልዑክ ተመድቦ እንዲሰራ ወስኗል። ይሄ ትልቅ ነገር ነው። በተለይ ግብፃውያን እያስቸገሩ ነበረ። የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ ዶክተር የትናንቱን የምልዓተ ጉባኤ ውሎ አስመልክተው መግለጫ ሰጥተዋል። በመግለጫቸውም ቅዱስ ሲኖዶስ በትናንትናው ውሎ ባደረገው ስብሰባ በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቀ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መሪነት የቅዱስ ሲኖዶስ አባላት ብፁዓን አበው ሊቃነ ጳጳሳት በተገኙበት ቅባ ሜሮን የማፍላት መርሃ ግብር እንዳከናወኑ ገልጸው እንግዲህ በዛሬው ዕለት ማለዳም ጠዋት 11 ሰዓት የሚጀምረው ይህ ስርዓት ጸሎቱ ለ7 ተከታታይ ቀናት እንደሚቆይ ተናግረዋል። ከዚህ በተጨማሪ ምልዓተ ጉባኤው ለአራት ዋና ዋና ውሳኔዎች ማሳለፉን ገልጸው ውሳኔዎቹ መካከል በውጭ ሀገር ያሉ አብያተ ክርስቲያናት መተዳደሪያ ደንብ መነሳቱን ጠቅሰው መተዳደሪያ ደንቡ በቀጣይ ግንቦት የሚኖረው የቅዱስ ሲኖዶስ ምልዓተ ጉባኤ ይጸድቃልም ብለዋል። ጉባኤው በቤተ ክርስቲያኒቱ ሀብት የሆነው ምግባረ ሰናይ ሆስፒታል አሁን ያለበት ሁኔታና አገልግሎት ደከም ያለ በመሆኑ የተሻለ እንዲሆን ሰፊ ጥናት ተደርጎና ማስፋፊያ ቦታ ተፈልጎ የተሻለ እንዲሆን እድሳትም እንዲደረግለት ምልዓተ ጉባኤው ማጽደቁ ተሰምቷል። ብፁዕ አቡነ ጴጥሮስ አክለው በደብረ ኃይል ቁልቢ ቅዱስ ገብርኤል ቤተክርስቲያን የልማት ጥያቄ የተነሳ መሆኑን ጠቅሰው ምልዓተ ጉባኤው ደረጃ በደረጃ እየታየ እንዲሰራ መስማማቱንም ገልጸዋል። ብፁዕነታቸው አክለውም በኢየሩሳሌም ገዳም ዙሪያ ያሉ ችግሮችን ለመፍታትም በዚያ ያሉ መነኮሳት እንዴት እየኖሩ እንደሆነ መፈተሽና የገዳሙ ጤንነት በምን ሁኔታ ላይ እንዳለ ለማወቅ አንድ ልዑክ ተመድቦ እንዲሰራ በምልዓተ ጉባኤው ተወስኗል ያሉት። በመጨረሻ የቅዱስ ሲኖዶስ ምልዓተ ጉባኤ ለሶስተኛ ጊዜ እንግዲህ ቅዱስ ሜሮን እንዲዘጋጅ በቅዱስነታቸው መመሪያ መተላለፉን አስታውሱ። ብፁዕነታቸው ቅዱስ ሜሮን በቅዱስ ሲኖዶስ ብቻ የሚዘጋጅ የመንፈስ ቅዱስ ማህተም ነው ሲሉም ተናግረዋል። ብፁዕነታቸው አያይዘውም ከቅዱስ ሜሮን ዝግጅቱ ጋር ተያይዞ ሀገራችን ያለችበት ሁኔታ ጠቅሰው ይቅርታ እንድናገኝ የጸሎት መርሃ ግብር ለ7 ቀን መታወጁንም ገልጸዋል። ይህንም ተከትሎ ሁሉም የእምነቱ ተከታይ ተግባራዊ እንዲያደርጉ ሲሉም ነው ማሳሰቢያ የሰጡት። ወደ ሌላው መረጃ ልለፍ። ብዙ ጊዜ ወሰድኩ። የማህበረ ቅዱሳን የቴሌቪዥን ጣቢያ በወላይተኛ ቋንቋ መደበኛ የስብከተ ወንጌል ክፍል መርሃ ግብር ጀምሯል። ይህ እግዚአብሔር ይመስገን ትልቅ ነገር ነው። እንግዲህ በትዕይንተ ምስል መርሃ ግብሮቹ ወላይተኛ ቋንቋ መሰረት ያደረገ ወንጌል ስርጭት መጀመሩን ይበል የሚያሰኝ ነው። በእውነት ተስፋ ቆርጣ በእንጥልጥል ላይ ላለችው በደቡባዊቱ ኢትዮጵያ ለምትገኙ ቅድስት ቤተክርስቲያን ተስፋ ቀጣይ የምስራች ነው። በእውነት ወላይተኛ፣ ጋሞኛ፣ ዳውሮኛ፣ ወፈኛ፣ ኮንታኛ በስፋት መወራረስ ያለባቸው የአንዱን ቋንቋ አንደኛው ማህበረሰብ የሚሰማው ስለሆነ እንዲህ መሆኑ በወላይተኛ መጀመሩ ትልቅ ነገር ነው። ደቡብ ኢትዮጵያ ውስጥ በአሃዝ ደረጃ ቀዳሚ በስፋት የሚነገር የመጀመሪያ የኦሞቴ ቋንቋ ቤተሰብ ቋንቋ ነው የተባለው እግዚአብሔር ይመስገን። እንግዲህ ይሄ ነገር መጀመሩ እጅግ ያበረታታል። ሌሎችም እንዲሁ ይቀጥላሉ ብለን ተስፋ እናደርጋለን። ወደ ሌላው መረጃ ልለፍ። ይህ አዲስ አበባ ላይ በተለይ በሰራተኞች እየደረሰ ያለው ግፍ እጅግ ተጠናክሮ ቀጥሏል። ህፃናትን ነበር አሁን የሚገሉት። ዛሬ ደግሞ በሚያሳዝን ሁኔታ አሰሪዋን ገለዋታል። እጅግ በጣም ህብረተሰቡ የቤት ሰራተኞችን ሲቀጥርም በቂ ዋስትና ማቅረብ እንዳለባቸው ጭምር ሊያስገድድ ይገባል ብሏል የአዲስ አበባ ፖሊስም። አዲስ አበባ ፖሊስ የገዛ ቀጣሪዋን በአሰቃቂ ሁኔታ የገደለችውን ተጠርጣሪ በቁጥጥር ስር መዋሉን ያሳወቀው ወንጀሉ የተፈጸመው ጥቅምት 18 ቀን 2015 ከቀኑ 10 ሰዓት ከ45 ሲሆን ቦታው ደግሞ በአዲስ አበባ ከተማ ክፍለ ከተማ ልዩ ቦታው አስኮሊዝ ሰፈር ተብሎ ከሚጠራው አካባቢ መሆኑ ነው ፖሊስ መረጃ ያሳየው። ተከሳሽ በቤት ሰራተኝነት ተቀጥራ ከምትሰራበት ከወይዘሮ ፋሲካ ተሾመ ቤት ሲሆን በመሃላቸው በተፈጠረ አለመግባባት ሟችን በቡና ዘነዘናና በስለት የተለያዩ ሰውነት አካሏ ላይ ጉዳት በማድረስ የመግደል ወንጀል ፈጽማለች።
እንግዲህ ፖሊስ መረጃው ከህብረተሰቡ ከደረሰው በኋላ ባደረገው ክትትልና ምርመራ ተጠርጣሪዋ ወንጀሉን ከፈጸመች ከ3 ቀን በኋላ በቁጥጥር ስር አውሏታል። ህብረተሰቡ የቤት ሰራተኞችን ሲቀጥር በቂ ዋስትና ማቅረብ እንዳለባቸው ጭምር ሊያስገድድ እንደሚገባ ነው የአዲስ አበባ ፖሊስ መልእክት ያስተላለፈው። እጅግ በጣም ያሳዝናል። በእውነት ለሞተችው ነፍስ ይማር ነው የምንለው። እኔ ምን አይነት ጊዜ ላይ እንደደረስንም እጅግ በጣም የሚያሳዝን የሚያስተዛዝን ጉድ ነው። ወደ ሌላው መረጃ ልለፍ። ለቤተክርስቲያን በጎ ስላደረጉ ወጣቶች አጭር መረጃ ሰጥቻችሁ ልለፍ። እንግዲህ እነዚህ ወጣቶች ደግሞ እናመስግናቸው። በተለይ ወጣቱ ነው ለእንደዚህ አይነት መንፈሳዊ ዓላማ ሲፋጠኑ ማየት ደስ ያሰኛልና አንደኛ ቴዲ ቢተው ይባላል። ለ50 ቲሸርት ማሳተሚያ የሚሆን ብሎ 6500 ብር ነው የሰጠው። ሁለተኛ እህታችን ኢየሩሳሌም ትባላለች። ለ354 ቲሸርት ማሳተሚያ 46 ሺህ ብር ሰጣለች። ሶስት ታደሰ አስፋው ይባላል፣ ከአሜሪካ የሚኖር ነው። ለ20 ቲሸርት ማሳተሚያ 23 ሺህ ብር ነው የከፈለው ሰው ደግሞ። አራት ባህር ዳር ስካይ ሆቴል ስራ አስኪያጅ ህይወት እሸት የምትባል እህታችን ከወንድምና እህቶቿ ጋር በመሆን ለ50 ቲሸርት የሚሆን 12500 ብር ሰጥታለች። ሌላው ደግሞ ከአዲስ አበባ የሀሁ መጽሐፍ መደብር ባለቤት አቶ ፈንታሁን አቤ ደግሞ ለ10 ቲሸርት የሚሆን 2500 ብርና ስድስተኛው ሌላኛው ወንድማችን አዋጅ አምላክ የሚባል ደግሞ ለስድስት ቲሸርት 1500 ብር ማስገባት ሁኔታ ሁሉም በጽርሐ ጽዮን ቅድስት ማርያም አንድነት ገዳም የኢትዮጵያ ንግድ ባንክ ሂሳብ ቁጥር 1049 52 51 997 ገቢ አድርገው ደረሰኙ መላካቸውን የተነገረው። ለሌሎችም ቲሸርቱን በመግዛት አስፈላጊ የሆኑ ማቴሪያሎችን በማቅረብና ገንዘብ በመደገፍ የልጅነታችን ድርሻ እንድንወጣም ጥሪ ቀርቧል። እኒህ እህት ወንድሞቻችን እንግዲህ ለቸገራቸው እንዲሰጥ ነው ያሉትኝ። ቲሸርቱ እንደዚህ መግዛት መልበስ እየፈለጉ የማይገዙ ካሉ ለእነሱ ይሰጥልን፣ አለዛ ግን ብሩ ገቢ ይሁንልን ለቤተ ክርስቲያኑ ብሏል። ይሄ ትልቅ ነገር ነው። እግዚአብሔር ይመስገን ነው የምንለው። የመጨረሻው መረጃ ነግሬያችሁ ልጨርስ። የመጨረሻው መረጃ 238 የቤተ ክርስቲያን ልጆች ተመርቀዋል። እንግዲህ የሰበታ መካነ ሰላም ቅዱስ ገብርኤል ቤተክርስቲያን የፍሬ ሃይማኖት ሰንበት ትምህርት ቤት በክረምት ያሰለጠናቸው 238 የቤተ ክርስቲያን ልጆች ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊ ሊቀ ጳጳስ በተገኙበት ነው የተመረቁት። ወጣቱ ከቤተ ክርስቲያን እንዳይቀርና ቅዱሳት መጻሕፍትን አንብቦ በመንፈሳዊ ሕይወቱ እንዲበረታ የፍሬ ሃይማኖት ሰንበት ትምህርት ቤት ወጣቶች በክረምት ወራት ያላቸውን የእረፍት ጊዜ እንግዲህ መንፈሳዊ እውቀት እንዲገበዩበት በማድረግ ለ3 ወራት አሰልጥኖ ነው ጥቅምት 20 2015 ብፁዕነታቸው በተገኙበት እንዲመረቁና ከብፁዕነታቸው ቡራኬ እንዲያገኙ ተደርጓል። እንግዲህ የብፁዕነታቸው ቡራኬያቸው የደረሰን እኒህ ወንድሞቻችን የሚያጽናልን በእውነት ይህ ትልቅ ነገር ነው። እንዲህ አይነት ነገር ነው መለመድና መበርታት ያለበት ነው። ለዛሬ ያዘጋጀሁላችሁ መረጃ ይህን ይመስል ነበር። ነገ ተጨማሪ መረጃዎችን ይዤላችሁ የምመለስ ይሆናል። ስለምትከታተሉ እጅግ አመሰግናለሁ። ሁላችሁንም ወዳችኋለሁ። ሰላም እግዚአብሔር ሁላችን ጋር ይሁን። በድጋሜ የነገ ሰው ይበለን። ሰላም ሁኑልኝ።